ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንም። በቅድሚያ አርዕስተ ዜና። በተለያዩ ግንባሮች ህወሓት እየሸሸ ቢሆንም ጀነራሎች ጦርነቱ ይቀጥላል አሉ። ዳግማዊ ማይካድራ የዘር ጭፍጨፋ፣ የኢትዮጵያውያን ሰቆቃ ከየመን፣ የእንግሊዝ ፓርላማ በኢትዮጵያ ጉዳይ ሊወያይ ማለት፣ የተባበሩት መንግስታት ኢትዮጵያ ላይ የዘመቱ ታጣቂ ስደተኞችን በተመለከተ ምላሽ መስጠት፣ በኃይሌ ድጋፍ የተሰራው ትምህርት ቤት ላይ ጥቃት መፈጸም የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እንሆ። በሰሜን ጎንደር ወራሪው ኃይል ከ100 በላይ ህጻናትና ሴቶችን ጨምሮ ንጹሐንን መጨፍጨፉ ይፋ ሆነ። ጉዳዩ ዓለም አቀፍ ትኩረት ሊሰጠው እንደሚገባ ተጠይቋል። አሸባሪው የህወሓት ኃይል በወታደራዊ ግንባሮች የደረሰበትን ሽንፈት ምክንያት በማድረግ ህጻናትና ሴቶችን ጨምሮ በሰሜን ጎንደር አንድ ቀበሌ ከ100 በላይ ንጹሐንን የሃይማኖት አባቶችን ጭምር መጨፍጨፉን የአማራ ክልል ኮሚኒኬሽን ኃላፊ ዛሬ ይፋ አደረጉ። ድርጊቱ ዳግም ማይካድራ በመሆኑ ለዓለም አቀፉ ማህበረሰብ በአግባቡ መንግስት ሊገልጽ ይገባል ተብሏል። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ በወቅታዊ ጉዳይ ላይ ባስተላለፉት መልእክት የጀግኖቻችንን የተቀናጀ ጥቃት ሲቀምስ በየጫካው የተፋለሙት ያሉት ጀግኖችን መቋቋም ያልቻለ ወራሪ በየቤታቸው የነበሩ አዛውንቶችን፣ ህጻናቶችና እናቶችን በያሉበት መንደርና ሰፈር በመግባት ቀሳውስትን ቤተክርስቲያን ውስጥ ገብቶ የፊጥኝ በማሰር ከ100 በላይ ንጹሐንን ጨፍጭፏል በማለት በሰሜን ጎንደር በአንድ ቀበሌ የተፈጸመውን ጭፍጨፋ ይፋ አድርገዋል። የትግራይ ወራሪ ቡድን ቀደም ሲል በሰሜን ወሎ በአፋር ክልል የፈጸመውን አይነት ዘግናኝ ጭፍጨፋ በሰሜን ጎንደር በዳባት ወረዳ በጭና ተክለ ሃይማኖት ቀበሌ በድጋሚ ፈጽሟል ያሉት ኮሚኒኬሽን ኃላፊው ይህ ሰይጣናዊ ቡድን ከወረራቸው አካባቢዎች በአፋጣኝ ግብዓተ መሬቱ እስካልተፈጸመ ድረስ ሌሎች ጭፍጨፋዎችን ይፈጽማል ሲሉ ገልጸዋል። በጥላቻ የናወዘው ጭፍጨፋውን የዕለት ተዕለት ተግባሩ ካደረገው የትግራይ ወራሪ አድማስ የነካ በደል፣ ሰቆቃና የግፍ ጽዋ ህዝባችንን ለመታደግ ፍጥነታችንን ጨምረን ማርሻችንን ቀይረን ከያለንበት ግብዓተ መሬቱን በመፈጸም ህዝባችንን ልንታደግ ይገባል ሲሉ ጥሪ አቅርበዋል። መገናኛ ብዙሃንም ይህንን እውነት ዓለም እንዲያውቀውና ከወራሪውና ጨፍጫፊው ጋር በምናደርገው ትግል አብረው እንዲቆሙና ድርጊቱም እንዲያወግዙት በፍጥነት መዘገብና ቦታው ድረስ በመሄድ ሁኔታውን ማስረዳት ይገባቸዋል ሲሉ ጥሪ አቅርበዋል። በንጹሃን ወገኖቻችን ላይ የደረሰው አሰቃቂ ጭፍጨፋ የትግራይን ወራሪ ቡድን ግብዓተ መሬቱን በማፋጠንና ለህዝባችን ዳግም ስጋት እንዳይሆን በማድረግ ደማቸውን እንደምንመልስ ጥርጥር የለም ያሉት የኮሚኒኬሽን ኃላፊው የትግራይን ወራሪ ኃይል ከገባበት እየመታን ባለንበት ወቅት የቤተሰብን የወገንን ሀዘን የምንጠግነው በትግራይ ወራሪ ኃይል መቃብር ላይ ብቻ ይሆናል ሲሉ ገልጸዋል። ይህ በእንዲህ እንዳለ የተፈጸመው የሰብአዊ መብት ጥሰት ዳግም ማይካድራ ቢሆንም መንግስት ለእንደዚህ አይነት ሰብአዊ መብት ጥሰቶች ሰፊ ትኩረት ባለመስጠቱ በዓለም አቀፍ ደረጃ ጉዳዩ ትኩረት አላገኘም። አሁንም ዓለም አቀፍ መገናኛ ብዙሃን ቦታው ድረስ በመሄድ በህወሓት የተፈጸመውን የዘር ማጥፋት ጭፍጨፋ በአግባቡ እንዲዘግቡ ሁኔታውን ማመቻቸት ያስፈልጋል የሚል ጥሪ እየቀረበ ይገኛል። በተደጋጋሚ መንግስት ህወሓት በደረሰባቸው ቦታዎች የፈጸማቸውን ውድመቶችና የሰብአዊ መብት ጥሰቶች በሚገባው ደረጃ አልገለጸም፣ ትኩረት እንዲያገኙ አላደረገም በሚል ሲወቀስ መቆየቱ ይታወሳል። ይህ በእንዲህ እንዳለ በጭና የተፈጸመውን የዘር ማጥፋት እርምጃ በተመለከተ ከጥቃቱ የተረፉ የተጎጂ ቤተሰቦች ምስክርነታቸውን ሰጥተዋል። ከተጎጂዎቹ መካከል አንድ የሃይማኖት አባት ባለቤታቸው እንዴት በግፍ እንደተገደሉ ተናግረዋል።
ሕፃን እንዳቀፈሽ እንዳዘለሽ ከነበረሽበት ቤት የነበሩትን ጓደኞቿን ዕቃ ተሸከሙ ውጡ ብሎ ካወጣ በኋላ እሷን ከደጃፉ ላይ ድፋ አድርጓት ሄደ። አሸባሪው ትዳራችን ጎጆአችን ብትንትን አደረገው፣ ብትንትን አደረገው። ገና የ6 ወር ሕፃን እንደያዘሽ የካህን ሚስት ናት። እኔም ክህነቴን ሰበረው። ይህ ሁሉ መከራ ለእኔ ብቻም ሳይሆን ጭና ለተወለደ ሁሉ ለሁሉም ሕዝብ በእያንዳንዱ ደርሶ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሺዎች የተቆጠሩ ኢትዮጵያውያን ተገን ጠያቂዎች በእርስ በርስ ጦርነት ከምትታመሰው የመን ለመውጣትና ወደ አገራቸው ለመመለስ የመንግስት ያለህ የወገን ያለህ እያሉ መሆናቸው ተሰማ። ዓለም አቀፉ የስደተኞች ተመላሽ ድርጅት IOM እንደገለጸው በአሁኑ ወቅት በእርስ በርስ ጦርነት በምትታመሰውና በኮቪድ-19 ወረርሽኝ እየተጋፈጠችው የመን ውስጥ የሚገኙ ወደ 5000 የሚጠጉ ኢትዮጵያኖች ወደ አገራቸው ኢትዮጵያ የሚመለሱበትን መንገድ በመጠባበቅ ላይ ናቸው ያለው ድርጅቱ፣ ከዚህ ጋር በተያዘ በዚህ ሳምንት ውስጥ በበጎ አድራጊዎች ትብብር ወደ 300 የሚጠጉ ኢትዮጵያውያን ስደተኞችን ከኤደን የመን ወደ አዲስ አበባ ኢትዮጵያ የማጓጓዝ ፕሮግራም ተይዟልም ብሏል። በየመን የIOM የስደተኞች ጉዳይ ምክትል ኃላፊ የሆኑት ጆን ማኪዩም በሰጡት አስተያየት የኮቪድ-19 ወረርሽኝ በተከሰተ በኋላ የስደተኞች ሕይወት ከድጡ ወደ ማጡ ሆኗል። በዚህም አጋጣሚ ለጋሽ ሀገራት እጆቻቸው ለኢትዮጵያና ለየመን ስደተኞች እንዲዘረጉ እንማጸናለንም ብለዋል። እንደ IOM ዘገባም ከሆነ በአሁኑ ወቅት በየመን ውስጥ ኢትዮጵያን ጨምሮ ወደ 32,000 ስደተኞች መውጫ መግቢያ አጥተው በከፋ የኑሮ አዘቅት ውስጥ እንደሚገኙ ታውቋል። በየመን ቆይቷ የተለያዩ አካላዊ ጥቃቶች ሲደርሱባት የነበረችው የ24 ዓመቷ ትዕግስት እውነተኛ ስሟ አይደለም በሰጠችው እማኝነት በየመን በነበርኩበት ወቅት ማታ ማታ ምግብ አልበላም፣ ይደበድቡኛል፣ ያስሩኛል፣ የፈለጉትን ነገር ያደርጉኛል። አሁን ግን ነፍሴን ይዤ ወደ አገሬ በመመለሴ በጣም ደስተኛ ነኝ ማለቷን IOM በዘገባው ላይ አስነብቧል።
በአፋርና በወሎ ግንባር ህወሓት በተለያዩ አቅጣጫዎች ጠንካራ የመልሶ ማጥቃት እርምጃ እየተወሰደበት ነው። በተለያዩ ቦታዎች ማፈግፈግ ይዟል። ከሰሜን ወሎ አካባቢዎች ወደ ደቡብ ወሎ ለመሻገር በተለያዩ አቅጣጫዎች ጥቃት የሰነዘረው የህወሓት ኃይል በከፍተኛ ደረጃ እየተወሰደበት ባለው የማጥቃት እርምጃ በፋጂው ግንባር ከሚሌ እስከ አላቲ በመከላከያ፣ በአማራ ልዩ ኃይልና በአካባቢው ሚሊሻዎችና ፋኖች የተቀናጀ ጥቃት እርምጃ መቋቋም ተስኖት ወደ አረዳ ባሬና ሀብሩ ጥግ ያፈገፈገ ሲሆን በዚያም ከበባ እየተፈጸመበት እንደሚገኝ ታውቋል። በውጫሌ ግንባር አስቀድሞ መከላከያ ሰራዊቱ የማጥቃት እርምጃ ያልወሰደ ቢሆንም ዛሬ ከአማራ ልዩ ኃይልና ሚሊሻ ከአካባቢው ፋኖች ጋር በመቀናጀት ጠንካራ የማጥቃት እርምጃ የወሰደ ሲሆን ከውርጌሳ እስከ ሊብሶም በወገን ቁጥጥር ስር በመዋል ህወሓት ሽሽት እንዲገባ ተደርጓል። መሀል አምባ ላይ ሰፍሮ የነበረው የህወሓት ኃይል በከፍተኛ ደረጃ ቁጥሩ እየተመናመነና ሰፊ የማጥቃት እርምጃ እየተወሰደበት ሲሆን በዚሁ አካባቢ ኒኒበር ላይ የመጨረሻ ምሽጉን ይዞ ህወሓት ራሱን ለመከላከል እየሞከረ እንደሆነ ታውቋል። በኒኒ ግንባር በተለይም የአካባቢው ሚሊሻዎችና ወጣቶች የፈጸሙት ገድል ታላቅ እንደነበር የሚያወሱት እነዚህ ወገኖች ዙሪያውን ህወሓት በምሽግ እንዳለ ከበባ ተፈጽሞበት እንደሚገኝ ገልጸዋል። በሶዶማ ግንባር በድሌ ፎቃው የአካባቢው ገበሬዎችና ሚሊሻዎች ፋኖ በጋራ በወሰዱት እርምጃ መከላከያ ሰራዊቱና የአማራ ልዩ ኃይል በአካባቢው ሳይደርሱ ከፍተኛ ድል ማስመዝገባቸው ታውቋል። በተለያዩ የወሎ ግንባሮች ህወሓት ላይ የሚወሰደው የአጸፋ እርምጃ በተጠናከረ ሁኔታ የቀጠለ ሲሆን ህወሓት የቀረ ኃይሉን ወደ ትግራይ ይዞ እንዳይመለስ ወይም ሌላ ኃይል ከትግራይ አምጥቶ ተጨማሪ ጥቃት እንዳይፈጽም የተቀናጀ እርምጃ እየተወሰደ እንደሆነ ታውቋል። ይህ በእንዲህ እንዳለ በአፋር ህወሓት በተለያዩ ግንባሮች ከፍተኛ ሽንፈት እየደረሰበት ሲሆን ከጉሌና ወረዳዎች በዛሬው ዕለት በአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት ለቆ እንዲወጣ መደረጉ ታውቋል። ትላንት ከፈንቲ ረሱ ዞን እዋ ወረዳ በአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት ለቆ እንዲወጣ የተደረገው ህወሓት በዛሬው ዕለትም ተመሳሳይ ሽንፈት ደርሶበት ከጉሊና ወረዳዎች መውጣቱ ታውቋል። ህወሓት በአፋርም በንጹሃን ላይ ያደረገውን ጭፍጨፋ ተከትሎ የአፋር ህዝብ በከፍተኛ ደረጃ ተቆጥቶ በተለያዩ ግንባሮች በተቀናጀ መንገድ የማጥቃት እርምጃ እየወሰደ ሲሆን ሚሊሻና ህዝባዊ ሰራዊቱ ከአገር መከላከያ ሰራዊት ጋር በመቀናጀት ህወሓት በየደረሰበት እያሳደደ እየመታ እንደሚገኝ ታውቋል። ከፈንቲ ረሱ ዞን አውራና ጎሊና ወረዳዎች በተወሰደበት የአጸፋ እርምጃ መቋቋም አቅቶት የሸሸው ህወሓት በሴቶችና ህጻናትና ሽማግሌዎች ላይ የበቀል እርምጃ እስከ መውሰድ መድረሱ ታውቋል። ህወሓት ከአፋር ክልል ይቀበራል የሚሉት የአፋር ወጣቶች ውጊያው አሁንም እንደቀጠለ ሲሆን በተለይም ያለው ወረዳ አሁንም በህወሓት ቁጥጥር ስር መሆኗን በማስታወስ ከዚህ ወረዳ ሙሉ ለሙሉ እስካልተደመሰሰና በቀሩት ወረዳዎች እንደተደረገው የቀረ ኃይሉን ይዞ እስካልሸሸ ድረስ ውጊያው እንደማያበቃ ገልጸዋል። ወጣቶች በተደጋጋሚ የተለያዩ ከባድ መሳሪያዎችን ታንክን ጨምሮ በአፋር እየማረኩ ሲሆን ይህንኑ ተከትሎ የአፋር ህዝብ ፓርቲ ሊቀመንበር የሆኑት ዶክተር ኮንቴ ሙሳ የአፋር ጀግኖች ታንክ መማረክ ልማዳቸው ሆነዋል። ህወሓትን ከዋ ሲያባሩት አንድ ታንክና የተለያዩ ከባድ መሳሪያዎችን ማርከዋል። መሀል ሀገር በሰላም እንዲያድርና ሀገር ለማስቀጠል ዋጋ እየከፈሉ ላሉት የአፋር ልጆች ትልቅ ክብር ይገባቸዋል ሲሉ ምስጋናቸውን አቅርበዋል።
ጁንታ ጁንታ ካብሪ ካብሪ አፋር ባዶ አበኖ አበኖ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ከ9 ወር በፊት የተቀሰቀሰው ግጭትን ተከትሎ በትግራይ ክልልና አጎራባች ክልሎች የተከሰተውን የሰብአዊ ቀውስን በተመለከተ የእንግሊዝ የሕዝብ እንደራሴዎች ውይይት ለማድረግ የቀን ቀጠሮ መያዛቸው ታወቀ። በፓርላማው የዓለም አቀፍ ልማት ኮሚቴ ሰብሳቢ የሆኑት እንደራሴዋም ሳራ ሻምፒዮን የሚመሩት የፓርላማ አባላት ውይይት በነገው ዕለት የሚካሄድ መሆኑ የገለጸው ኮሚቴው የውይይቱ ዋነኛ አጀንዳም የሰብአዊ ጉዳይ በትግራይ የሚል መሆኑ የታወቀ ሲሆን የውይይት መድረኩ አስፈላጊነትን በተመለከተ ሰብሳቢዋም ሳራ በሰጡት አስተያየት በትግራይ ክልል ውስጥ የተከሰተው ያልተቋጨ አሳዛኝ ገጠመኝ ለመቃኘት የትግራይ ክልልን ጨምሮ በአማራና በአፋር ክልሎች በቀይ መስቀል ዳሰሳ መሰረት ወደ 5.5 ሚሊዮን ዜጎች ለረሃብ የተጋለጡበትን ሁኔታ ይቃኛል ያሉት የህዝብ እንደራሴዋም ሳራ የእንግሊዝ መንግስት ሁሉንም የዲፕሎማሲያዊ መንገዶችን እንዲጠቀም ካለፈው ሚያዝያ ወር አንስቶም ፓርላማው ጉትጎታ ሲያደርግ እንደነበረም አውስተዋል። አሁንም የእንግሊዝ መንግስትም በረሃብ የተጎዱ ኢትዮጵያን ዜጎችን እንዲታደግ ጫናውን በእጥፍም እንዲያበረታም ጥሪ ቀርቦለታል ተብሏል። በለንደን ዌስት ሚኒስተር የሚገኘው የእንግሊዝ የህዝብ እንደራሴዎች ነገ በእንግሊዝ የሰዓት አቆጣጠር ከጠዋቱ 9 ሰዓት ተኩል ወይም በኢትዮጵያ የሰዓት አቆጣጠር ከጠዋቱ 3 ሰዓት ተኩል ላይ እንደሚካሄድና በፓርላማው ቴሌቪዥን አማካኝነትም ይተላለፋል ተብሎ የሚጠበቅ ሲሆን የአብዛኛው የእንግሊዝ የህዝብ እንደራሴዎች እና የህግ አርቃቂዎች በኢትዮጵያ ጉዳይ የሚኖራቸው አቋምንም ያንጸባርቃልም ተብሎ ይጠበቃል።
ብርጋዴር ጀነራል ተፈራ ማሞ በህወሓት ላይ የተወሰደውን አስደናቂ የማጥቃት እርምጃ ገለጹ። ህወሓት የትላንትናውን ስልቱን ዛሬ ለመጠቀም ይሞክራል፣ አይሳካለትም ብለዋል። የአማራ ክልል ልዩ ኃይል ዋና አዛዥ የሆኑት ብርጋዴር ጀነራል ተፈራ ማሞ ሰሞኑን በሰቆጣ በህወሓት ላይ የተወሰደውን አስደናቂ የማጥቃት እርምጃ በተመለከተ ማብራሪያ ሰጡ። አስደናቂ የማጥቃት እርምጃ የተሳካ እንዲሆን የተነደፈ ወታደራዊ ስልትና በተለይም የአማራ ልዩ ኃይል የመዋጋት ብቃትና አካባቢውን ማወቅና በዘረፋ ላይ ተሰማርቶ የነበረው ህወሓት ባልጠበቀ ሁኔታ በተወሰደበት እርምጃ በአጭር ጊዜ ውስጥ አካባቢውን ለቆ እንዲወጣና ዋና ዋና በሚባሉ ቦታዎች ላይ ቆፍሯቸው የነበሩ ምሽጎች ጭምር እንዳላስጣሉት ገልጸዋል። በህወሓት ላይ የሚወሰደው እርምጃ እስከ መጨረሻው ድረስ ተጠናክሮ እንደሚቀጥል የገለጹት ብርጋዴር ጀነራል ተፈራ ማሞ በአጭር ጊዜ ውስጥ የተጠናቀቀው የሰቆጣን የማስለቀቅ እርምጃ አስደናቂ ወታደራዊ ድል እንደነበር አመልክተዋል። ከህወሓት ጋር ጎረቤት ሆኖ መኖር እንደማይቻል የጠቀሱት ብርጋዴር ጀነራል ተፈራ ማሞ አስቀድሞ ከኤርትራ ጋር አሁን ደግሞ ከአፋርና አማራ ጋር የሚያደርገው ጸብ ሌሎችም ከህወሓት ጋር እስከተጎራበቱ ድረስ እንዲህ አይነቱ ሁኔታ እንደማይቀር ጠቅሰዋል። ህወሓት አስቀድሞ በነበረው ስልት አማካኝነት ሌሎችን ለመጠቀሚያነትና በሽፋንነት በመጠቀም የራሱን ጥቅም ለማስከበር የሚያደርገው እንቅስቃሴ እንደተነቃበትና እንደማያዋጣም ገልጸዋል። አሁን የሚሰበስባቸው ቅራቅንቦ ድርጅቶች እንደማያዋጡት በግልጽ እየታየ ነው፣ ወደፊትም አያዋጡትም ያሉት ብርጋዴር ጀነራል ተፈራ ማሞ በህወሓት ላይ የሚወሰደው የተጠናከረ ወታደራዊ እርምጃ እስከ መጨረሻ ድረስ ተጠናክሮ እንደሚቀጥልም ገልጸዋል። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በአማራና አፋር ክልል ላይ ህወሓት ወረራ ከፈጸመ በኋላ የአማራ ክልል ያቀረበውን የክተት ጥሪ በመቀበል የቀድሞ የአማራ ክልል ልዩ ኃይል አዛዥና የሰራዊቱ ከፍተኛ ጀነራል በመሆን በተለይም በኢትዮ ኤርትራ ጦርነት ጊዜ ከፍተኛ ወታደራዊ አስተዋጽኦ ያደረጉት ብርጋዴር ጀነራል ተፈራ ማሞ ጥሪውን በመቀበል በአሁኑ ወቅት የአማራ ልዩ ኃይልን በመምራት በተለያዩ ግንባሮች ከአማራ ሚሊሻ፣ ፋኖና የመከላከያ ሰራዊቱ ጋር በመቀናጀት ትልቅ አስተዋጽኦ ከሚያደርጉ ከፍተኛ መኮንኖች አንዱ ናቸው። መከላከያ ሰራዊቱ በትግራይ በነበረበት ወቅት በህወሓት ላይ አስቀድሞ አግኝቶ የነበረውን ድል ማስጠበቅ ባለመቻልና ተጀምሮ ያላለቀ ስራ ውጤት ነው አሁን በአማራና አፋር ክልል ላይ የደረሰው በማለት ህወሓትን እስከ መጨረሻው ድረስ መታገል እንደሚያስፈልግ ጠቁመዋል።
የትግራይ ወጣት እንደ ቅጠል እየረገፈ ነው። እውነታውን ከተወሰነ ጊዜ ያየዋን የትግራይ ህዝብ ልጁ እንደወጣ ሲቀር ከዚህ በፊት ባለፈው 17 ዓመት ካደረጉት ውጊያ 5-6 እጥፍ እንዴት እንዳለቀ ወደፊት እያንዳንዱ የትግራይ እናት ልጇ እንደወጣ ሲቀር ታየዋለች። ምክንያቱም በየቦታው በሚያሳዝን ሁኔታ ያልቃል። ምንም እንትን የላቸውም። እንደ ማዕበል ነው ያስገቡታል፣ ይረግፋል፣ ያስገቡታል፣ ይረግፋል፣ ያስገቡታል፣ ይረግፋል። ሁዶ ሁዶ ቀጥ ማለቱ አይቀርም። አሁን ያን ነው እያሳየው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሁለቱ ሱዳኖች በሚወዛገቡበትና የኢትዮጵያ የሰላም አስከባሪ ሰራዊት አካባቢውን ለቆ እንዲወጣ በተወሰነበት የአብዬ ግዛት ያለው የሰላምና የደህንነት ጉዳይ እንዳሳሰበው የተባበሩት መንግስታት ስጋቱን ገለጸ። በተባበሩት መንግስታት የደቡብ ሱዳን የአብዬ የሰላም አስከባሪ ሚሽን ዩኒሴፋ ሰሞኑን ባወጣው መግለጫ በሰሜናዊ ባር አልጋዚ ግዛት ውስጥ የሱዳን ወታደሮች አካባቢውን በወረራ ሊይዙ ነው የሚል ስጋት ከደቡብ ሱዳኖች በኩል የተሰማ ሲሆን በደቡብ ሱዳን የተባበሩት መንግስታት ተወካይ ሁኔታውን በማስመልከትም ሁለቱ ሱዳኖች ከጸብ አጫሪነት እንቅስቃሴ እንዲታቀቡ መጠየቁና የጉዳዩ አሳሳቢነትንም በተመለከተ ለጸጥታው ምክር ቤት ሪፖርት ማድረጉን የሰላም አስከባሪው ኃይል አፈቀላጤ የሆኑት ዳንኤል አንካሮ ሱዳን ውስጥ ለሚደመጠው ተማዙ ራዲዮ በጽሁፍ ተናግረዋል። አወሊ በተባለው ቀበሌ የሚኖሩ ነዋሪዎች ባለፈው ነሐሴ 30 2021 በጽሁፍ ባቀረቡት ደብዳቤ በአካባቢው የሚገኘው የተባበሩት መንግስታት የሰላም አስከባሪ ሰራዊት አካባቢውን በ48 ሰዓት ውስጥ ለቆ ይውጣልን በማለት የተባበሩት መንግስታት የሰላም አስከባሪ እንቅስቃሴ ለሱዳን ካርቱም ያደላ ነው የሚለው ጥርጣሬያቸውን ማጉላቱ ተገልጿል። ከዚሁ አኳያም የተባበሩት መንግስታት የሰላም አስከባሪ እንቅስቃሴን በሁለት ቀበሌዎች ውስጥ ከማድረግ ለመቆጠብ መገደዱን የገለጸ ሲሆን ሁለቱ ሱዳኖች ማለትም ደቡብ ሱዳንና ሱዳን ልዩነታቸውን በሰለጠነ መንገድ እንዲያጠቡም ጥሪ ቀርቧል። ከኢትዮጵያ ጋር በድንበር ይገባኛልና በህዳሴው ግድብ ግንባታ ዙሪያም ቅራኔ ውስጥ የገባችው ሱዳን ካርቱም በአብዬ ግዛት የሚገኘው የኢትዮጵያ የሰላም አስከባሪ ጦር አካባቢውን ለቆ እንዲወጣ በጠየቀችው መሰረት ከተባበሩት መንግስታት በኩል ይሁንታ በማግኘት የኢትዮጵያ ሰላም አስከባሪ ጦርን የሚተካ ሰራዊት ካርቱም በማፈላለግ ላይ መሆኗን በቅርቡ መዘገባችን ይታወሳል።
በአዲስ አበባ ሁለት የስፖርት ጋዜጠኞች ከቢሮአቸው በጸጥታ ሰዎች ታፍነው መወሰዳቸው ታወቀ። ያሉበትን ለጊዜው ማወቅ አልተቻለም። በአዲስ አበባ የስፖርት ጋዜጠኞች የሆኑት ግርማቸው እንየውና አሸናፊ ዘለሌ ከናሁ ቴሌቪዥን ቢሮ ከቀኑ 11 ሰዓት ተኩል በኋላ ሲቪል በለበሱ የጸጥታ ሰዎች ታፍነው መወሰዳቸው ታውቋል። ጋዜጠኞቹ የወሰዷቸው ሰዎች ማንነትና የት እንዳሉ ለጊዜው እንዳልታወቀ የናሁ ቴሌቪዥን ስራ አስኪያጅ ሀና ደምሴ ይፋ አድርጋለች። የጋዜጠኞቹን እስር በተመለከተ እስካሁን ድረስ መንግስት የሰጠው መግለጫ የለም። ይህ በእንዲህ እንዳለ ከታሰሩ ከ2 ወር በላይ ሆኗቸው ዛሬም ድረስ ፍርድ ቤት ያልቀረቡት አንጋፋው ጋዜጠኛና ደራሲ የ80 ዓመቱ አዛውንት አቶ ታዲዮስ ታንቱን ፖሊስ ፍርድ ቤት ሳያቀርብ ዛሬም በአዲስ አበባ በሚገኘው ገላን ፖሊስ ጣቢያ ይገኛሉ። የፌዴራል ፖሊስ በጠበቃ አማካኝነት አካልን ነጻ ማውጣት ክስ ከቀረበ በኋላ በፍርድ ቤት ቀርቦ ያሰርኳቸውን ያደለውም አዲስ አበባ ውስጥ የሚገኘውን ገላን ፖሊስ ጣቢያ ጠይቁ ማለቱን ተከትሎ ፍርድ ቤቱ መጥሪያ የላከለት ፖሊስ ጣቢያ የኦሮሚያ ፖሊስ እንጂ ፍርድ ቤት አያዘኝም ሲል ምላሽ መስጠቱ ይታወሳል። አንጋፋው ጋዜጠኛና ደራሲ አቶ ታዲዮስ ታንቱ ከሰኔ 25 2013 ጀምሮ ከቤታቸው ሌሊት በአምስት ፖሊሶች ታፍነው ከተወሰዱ በኋላ በኦሮሚያ ክልል አዋሽ አርባ ለአንድ ወር የሚጠጋ ጊዜ ከታሰሩ በኋላ ፍርድ ቤት ሳይቀርቡ አዲስ አበባ ውስጥ ወደሚገኘው ገላን ፖሊስ ጣቢያ እንዲዛወሩ ተደርጓል። ገላን ፖሊስ ጣቢያ በአዲስ አበባ ውስጥ በኦሮሚያ ፖሊስ ስር የሚገኝ ሲሆን የኦሮሚያ ፖሊስም ሆነ የፖሊስ ጣቢያው ለፍርድ ቤት ቀርበው ምላሽ አልሰጠም። ለፍርድ ቤቱ መጥሪያ ይዘው የሄዱት የአቶ ታዲዮስ ታንቱ ባለቤት ወይዘሮ ጸጋ ሞገስና ልጃቸው መጥሪያውን አልቀበልም ሲል ጣቢያውን እንደመለሳቸው ለችሎት ከተናገሩ በኋላ ፍርድ ቤቱ ለነገ ጳጉሜ 3 2013 ዓ.ም ጣቢያው ቀርቦ እንዲያስረዳ ድጋሚ ትዕዛዝ መስጠቱ ይታወሳል። ጋዜጠኞቹ በማህበራዊ ሚዲያቸው ዛሬ የተካሄደውን የኢትዮጵያና የዚምባብዌ የ2022 የኳታር ዓለም ዋንጫ ማጣሪያ ውድድርን ሲዘግቡ ቆይተው ነበር። ዛሬ ከዚምባብዌ ጋር ውድድሩን ያደረገው የኢትዮጵያ ብሔራዊ ቡድን ዚምባብዌን 1-0 በሆነ ውጤት አሸንፏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በርካታ የህወሓት ታጣቂዎችን በጎረቤት ሱዳን ውስጥ በሚገኙ የመጠለያ ካምፖች ውስጥ እንዳስጠለለ የሚታማው የተባበሩት መንግስታት የስደተኞች ኮሚሽን አፍቃሪ የህወሓት ደጋፊዎችን የመቆጣጠር መብት የለኝም አለ። በቅርቡ በተካሄዱ አውደ ግንባሮች ላይ በቁጥጥር ስር ከዋሉ የህወሓት ታጣቂዎች ውስጥ በሱዳን የስደተኞች ካምፕ ውስጥ የተጠለሉና የተባበሩት መንግስታት የስደተኞች መታወቂያ መያዛቸውን ተከትሎ በሱዳን የሚገኘው የስደተኞች ማዕከል ለውትድርና ምልመላ ምቹ ሁኔታ መፍጠሩን በስፋት በሚነገርበት ወቅት አንድ የተባበሩት መንግስታት ከፍተኛ ባለስልጣን በሰጡት አስተያየትም በስደተኞች ካምፕ ውስጥ የወታደራዊ ስልጠና አይሰጥም፣ እነዚህ ተያዙ የተባሉ ወገኖች ዙሪያም የማጣራት መብት የለንም በማለትም የስደተኞች ኮሚሽንን ከመወንጀል ለመታደግም ሞክረዋል። አጃንስ ፍራንስ ፕሬስ አነጋገርኳቸው ያለው ስማቸው ያልተገለጹት የተባበሩት መንግስታት የስደተኞች ኮሚሽን ባለስልጣኑ ስደተኞቹ ከካምፕ ውጪ ወዴት እንደሚሄዱና በምን ተግባር ላይ እንደሚሰማሩ የመቆጣጠር መብትና ስልጣን እንደሌላቸው ተናግረዋል። በቅርቡ የህዳሴው ግድብን ለማጥቃት ኢላማ ያደረጉ ሸማቂዎች ከሱዳን ግዛት ተነስተው ወደ ኢትዮጵያ ቤንሻንጉልና ጉሙዝ ክልል ሲገቡ በርካታዎች መደምሰሳቸውና መቁሰላቸውም የፌዴራል መንግስቱ ይፋ ማድረጉ አይዘነጋም። የህወሓቱ ዶክተር ደብረጽዮን ገብረ ሚካኤል ቀደም ሲል ለውጭ ሚዲያዎች በሰጡት አስተያየት ህወሓት በጎረቤት ሱዳን በተጠንቀቅ ላይ የሚገኙ በ10 ሺዎች ታጋዮች እንዳሉት መናገራቸውና በኋላም ዶክተር ደብረጽዮን ከገጠማቸው ከፍተኛ ትኩረትና ትችት የተነሳም አባባላቸውን ለመቀየር መገደዳቸው አይዘነጋም።
ኢትዮጵያን አፈርሳለሁ ያለው ህወሓት ለአገሪቱ ስጋት የማይሆንበት ደረጃ እስኪደርስ ድረስ ጦርነቱ እንደሚቀጥል ተገለጸ። በሰራዊቱ በኩል ያለው ዝግጅት የተጠናከረ መሆኑ ተመልክቷል። በአማራና አፋር ክልል ወረራ በመፈጸም ኢትዮጵያን ለመበታተን ህዝብ ላይ ከፍተኛ ጭካኔ ተግባር በመፈጸም የተለያዩ እንቅስቃሴዎችን በማድረግ ላይ የነበረውና በአሁኑ ወቅት በሚወሰደው ወታደራዊ እርምጃ በሽሽት ላይ የሚገኘው የህወሓት ኃይል እስከ መጨረሻ ለአገሪቱ ስጋት የማይሆንበት ደረጃ እስኪደርስ ድረስ ጦርነቱ እንደማያበቃ የወሎ ግንባር ኮማንድ ፖስት አስተባባሪ ሌተናል ጀነራል ሐሰን ኢብራሂም ተናገሩ። ጀነራሉ ከግንባር በሰጡት አጠር ያለ ማብራሪያ እንደገለጹት የአሸባሪው ቡድን ተልእኮውን ማሳካት እንዳልቻለ፣ ዋናው ተልእኮ ደሴንም ጎንደርንም ተቆጣጥሮ ወደ አዲስ አበባ ድረስ ዘልቆ ኢትዮጵያን የማፍረስ ዓላማውን ለማሳካት ቢሆንም ይህ ዓላማው ባይሳካም ከዚህ የጥፋት ዓላማው ወደ ኋላ ይላል ተብሎ ስለማይታሰብ ይህ ኃይል ለኢትዮጵያ ተመልሶ ስጋት የማይሆንበት ደረጃ እስኪደርስ ድረስ ጦርነቱ እንደማይቆም ተናግረዋል።
እንደምታውቁት ያው ኢትዮጵያን የማፍረስ ነው። አዲስ አበባ እገባለሁ ብሏል። በመጀመሪያም ባህር ዳር እና ጎንደርን ተቆጣጥሬ የወልቃይት አካባቢን ከጀርባ በመግባት አስከፍታለሁ ብሎ ነበረ። አልተሳካም። ያ ሽንፈት ከደረሰበት በኋላ ደግሞ ያን ሽንፈት በዚህ በወሎ ግንባር አካክሳለሁ ብሏል። አዲስ አበባ ለመግባት የሚያግደን የለም ብለው ነበረ። አሁን ግን ይሄ ሁሉ ከሽፎ ወደ ኋላ በመመለስ ላይ ናቸው ያሉት፣ ወደ ኋላ በመሸሽ ላይ ነው ያሉት። ይሄ ጠላት ምንም አይነት ግብ ያላሳካ በመሆኑ አሁንም ጦርነቱን ያቆማል ብለን አንገምትም። ጠላት የመጨረሻ ሽንፈቱን እስኪከናነብ ድረስ እና ለኢትዮጵያ ስጋት የማይሆንበት ደረጃ እስኪወርድ ድረስ ጦርነቱም ይቀጥላል። የወገን ኃይል በዚህ በአሁኑ ሰዓት እየተጠናከረ መሄዱን ጠላትም ራሱ ያውቃል።
የወሎ ግንባር ኮማንድ ፖስት አስተባባሪ ሌተናል ጀነራል ሐሰን ኢብራሂም በተጨማሪ በመከላከያ ሰራዊት ውስጥም በተለይም አዲሱ ዓመት ከመግባቱ በፊት በአዲሱ ዓመት ህወሓትን በትግራይ የተለያዩ አካባቢዎች ተከታትሎ እስከ መጨረሻ ድረስ እርምጃ ለመውሰድ የሚያስችል ወታደራዊ እቅድ መነደፍ አለበት የሚል ጥያቄ እያደገ መምጣቱ ታውቋል። አስቀድሞ የአፋር ክልል ተዋጊዎች ህወሓት ከትግራይ የተነሳ የሚያደርገውን ትንኮሳ ከመከላከል ባለፈ በቀጥታ ወደ ትግራይ ገብቶ እርምጃ ለመውሰድ ጥያቄ ማቅረባቸውና መንግስት ውሳኔ አለመስጠቱን ደጋግመን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በድንገት ከዚህ ዓለም በሞት የተለየው አንጋፋውና ተወዳጁ አርቲስት አለማየሁ እሸቴ በአዲስ አበባ ውስጥ ደማቅ የሽኝት ፕሮግራም ተካሄደለት። የአርቲስት አለማየሁ የቀብር ስነ ስርዓትም ተፈጸመ። ዛሬ በመስቀል አደባባይ በተደረገው ደማቅና ህዝባዊ የአርቲስት አለማየሁ የአስክሬን የስንብት ፕሮግራም ላይ የተገኙት የባህልና የቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በሰጡት አስተያየትም አርቲስት አለማየሁ እሸቴ ለሀገሩ ኢትዮጵያ ህያው የሆነ ዘመን ተሻጋሪ የጥበብ ስራ ያበረከተም ታላቅ አርቲስት ነበረ። አርቲስት አለማየሁን በአካል በማጣታችን ሀዘናችን ጥልቅ ቢሆንም በዘመን ተሻጋሪ ስራዎቹ ሁሌም እናስበዋለን፣ እናወድሰዋለን ብለዋል። በ80 ዓመቱም በድንገተኛ የልብ ህመም ባለፈው መስከረም 2 2021 ኤሮፓ አቆጣጠር አዲስ አበባ ውስጥ ዜና እረፍቱ የተሰማውና በብዙዎች ዘንድም ኢትዮጵያዊ ኤልቪስ ፕሪስሊ የሚል የቁልምጫ ስያሜ የነበረው ድምፃዊው፣ የዘፈን ግጥም ጸሐፊውና የሙዚቃ አቀናባሪው እንደዚሁም የሲኒማ ተዋኒው የነበረው አለማየሁ እሸቴ የቀብር ስነ ስርዓቱ በመንበረ ጸባዖት ቅዱስ ስላሴ ካቴድራል ተፈጽሟል። ተማር ልጄ፣ አዲስ አበባ ቤቴ፣ ውዷ ባለቤቴ፣ የጥቁር ግስላው የሚሉ ሁሌም አይጠገብና ዘመን ተሻጋሪ የሆኑ ዘፈኖቹን ጨምሮ ከ300 በላይ ዘፈኖችን ለአድናቂዎቹ አቅርቧል። አዲስ አበባ ውስጥ ተወልዶ አዲስ አበባ ውስጥም ያረፈው አርቲስት አለማየሁ እሸቴ የአራት ወንድና የሶስት ሴት ልጆችም አባት ሲሆን አራት የልጅ ልጆችን ለማየትም የበቃና በትዳሩም በኑሮም ሁሌም ደስተኛ እንደሆነና በሁሉም የህይወቱ ስኬት ውስጥም ፈጣሪን አጥብቆ የሚያመሰግን የኢትዮጵያና የልጆቿን መገፋትም ፈጽሞ የማይቀበል ስለመሆኑ በተለያዩ ጊዜያት በሰጣቸው አስተያየቶቹ ላይ ለማወቅም ተችሏል። በአርቲስት አለማየሁ ድንገተኛ ሞት በርካታ ኢትዮጵያኖችም ትውልደ ኢትዮጵያኖችና የሙዚቃ አፍቃሪዎቹ ጥልቅ ሀዘናቸውን ሰሞኑን የገለጹ ሲሆን ከነዚህ መካከል በጀርመን የሚገኘው የኢትዮጵያ ብሔራዊ የኪነ ጥበብ ማዕከል ለህብር ራዲዮ ዝግጅት ክፍል በላከው መልእክቱ እንደ ፈረንጆቹ አቆጣጠር በ2019 ለ2020 ለአንጋፋው አርቲስት አሊ ሚራና ለአርቲስት አለማየሁ እሸቴ የዓመቱ ታላቅ ሰው ሽልማት ለመስጠት ውሳኔ ተደርጎ በኮቪድ-19 ምክንያት ሽልማቱን ለመስጠት ያለመቻሉ የገለጸው ማዕከሉ በአንጋፋውና ተወዳጁ አርቲስት አለማየሁ እሸቴ ድንገተኛ ሞት የተሰማውን ጥልቅ ሀዘን በማዕከሉ የበላይ ጠባቂ በሆኑት በልዑል ዶክተር አስፋወሰን አስራት የወጣውና ለዝግጅት ክፍላችን የደረሰው የሀዘን መልእክትም ያስረዳል። በዚህ አጋጣሚ የህብር ራዲዮ ዝግጅት ክፍል በአንጋፋው እና ተወዳጁ አርቲስት አለማየሁ እሸቴ ድንገተኛ እረፍት የተሰማውን ጥልቅ ሀዘን በመግለጽ ፈጣሪ ነፍሱን በአጸደ ገነትም እንዲያሳርፋትም ለቤተሰቦቹ ለወዳጆቹና ለአድናቂዎቹ መጽናናትንም ይመኛል።
ትላንት ለፍትህና ለዲሞክራሲ እንቆረቆራለን፣ ዜጎች አላግባብ እንዳይታሰሩ ሲሉ የነበሩ ዛሬ ያንን አለማለታቸው እስክንድርን ሳይሆን ራሳቸውን ነው የካዱት ስትል ጋዜጠኛ ሰርካለም ፋሲል ገለጸች። አንዳንዶች እስክንድር በጓዶቹ ተክዷል ሲሉ ይደመጣሉ። እውነት እስክንድር ተክዷል ወይ በማለት ጥያቄ አንስታ ምላሽ የሰጠችው ፖለቲከኛውና የመብት ተሟጋቹ እስክንድር ነጋ ባለቤት ጋዜጠኛ ሰርካለም ፋሲል በእኔ አስተሳሰብ እስክንድር አልተካደም፣ ክህደት ካለም ከሃጂ ህሊናውን፣ ዓላማውን፣ ትግሉን ራሱን ነው የካደው በማለት ትላንት ህገ መንግስቱ አይወክለንም ሲሉ የነበሩ ዛሬ ምንም ማሻሻያ ያልተደረገበት ህገ መንግስት ይወክለኛል ካልክ እስክንድር ሳይሆን ዓላማህን ትግልህን ራስህ ክደዋል በማለት ትላንት ኤምባሲዎች በሙሉ የወያኔ ናቸው ማንም ሰው እንዳይገባ ብለህ ስትቀሰቅስ ዛሬ ስብሰባና ጭፈራ ስታካሄድበት እስክንድርን ሳይሆን ዓላማህን ትግልህን ራስህን የካድከው። ትላንት የአንድ ዘር የበላይነት ስትቃወም ዛሬ የአንድ ዘር የበላይነት ከተቀበልክ እስክንድርን ሳይሆን ትግሉን ዓላማህን ራስህን በማለት ትላንት የፍትህ ተቋሙን የጸረ ሽብር አንቀጹን፣ ህገወጥ እስር፣ የሰብአዊ መብት ጥሰቱን በመቃወም ድምፅህን ስታሰማ ኖረህ ዛሬ የሰው ልጅ በአደባባይ አካሉ ሲቆራረጥ ንጹሃን ትላንት በተቃወምከው የህግ አንቀጽ ተከሰው ወህኒ ሲወረወሩ ዝምታን ከመረጥክ የከዳኸው እስክንድርን ሳይሆን ራስህን ነው። የከዳኸው ሰምቶ እንዳልሰማ አይቶ እንዳላየ ዝምታን የመረጠው ህሊናህን እንጂ እስክንድርን አይደለም በማለት ህወሓትን ስትቃወም ጽድቅ፣ የህወሓት አንድ ሳንቲም ግልባጭ ኦህዴድ ስትቃወም ወንጀል ከሆነ የከዳኸው እስክንድርን ሳይሆን ትግሉንና ራስህን ነው በማለት ሰፋ ያለ ማብራሪያ ሰጥታለች። ከጳጉሜ 1 እስከ 3 ድረስ የግፍ እስሩን ለመቃወም በማህበራዊ ሚዲያ ባልደራስ ለእውነተኛ ዲሞክራሲ የጠራውን ተቃውሞና እስሩ እንዲያበቃ መጠየቅን ተከትሎ የተለያዩ ታዋቂ ሰዎች ጭምር አስተያየታቸውን እየሰጡ ይገኛል። ዛሬ ለሁለተኛ ቀን በዘለቀው በዚሁ ጥሪ ጋዜጠኞች፣ የመብት ተሟጋቾች፣ የፖለቲካ ፓርቲ አመራሮችና የተለያዩ ግለሰቦች የእነ እስክንድርን እስር በመቃወም መንግስት ከዚህ ድርጊቱ ተቆጥቦ በአስቸኳይ እንዲፈታቸው በተለያየ መንገድ ጥያቄ አቅርበዋል። የእነ እስክንድር ወንጀል አዲስ አበባ የሁሉም ኢትዮጵያውያን ከተማ ነች፣ የአንድ ብሔር ንብረት አይደለችም ማለታቸውና አዲስ አበባ ራሷን በራሷ እንድታስተዳድር በአዲስ አበባ ከመሬት ወረራ በህገወጥ መንገድ ቤቶችን ከመቀራመትና በተረኝነት ስሜት ከሚወሰዱ እርምጃዎችን መቃወም ተከትሎ የተወሰደባቸው የበቀል እርምጃ ውጤት እንጂ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተገናኘ ተነስቶ የነበረውን ብጥብጥ እነማን እንዳስነሱና እንደመሩ እየታወቀ እነ እስክንድርን ከዛ ጋር አያይዞ ያላግባብ አስረው በግፍ ማቆየት ተገቢነት እንደሌለው በወቀሳና በአስተያየት ብዙዎች አቅርበዋል። ጠቅላይ አቃቤ ሕግ በእነ እስክንድር ላይ በግልጽ ችሎት ማስረጃዎችን አላቀርብም በማለት በተደጋጋሚ የፍርድ ቤት ውሳኔን ወደ ጎን በማድረግ በይግባኝና በቀጠሮ ሲያጓትት ከዓመት በላይ መቆየቱ ይታወሳል። ዛሬ ለሁለተኛ ቀን በማህበራዊ ሚዲያ የተጠራው ፍትህ ለግፍ እስረኞች በተሳካ ሁኔታ የተካሄደ ሲሆን ነገ ጳጉሜ 3 የመጨረሻ ክንውኑ ይሆናል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች እስክንድር ነጋ፣ ስንታየሁ ቸኮል፣ አስቴር ስዩምና አስካለ ደምሌ ለቀጣዩ ዓመት መስከረም 28 ተለዋጭ ቀጠሮ አቃቤ ሕግ ምስክሮቹ እንዲያቀርብ መሰጠቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ለሱዳኑ አቻቸው የቃል መልእክት መላካቸው ተሰማ። ፕሬዝዳንት ኢሳያስ አፈወርቂ በወቅታዊ የኤርትራና የሱዳን ጉዳይ ዙሪያ ያተኮረ የቃል መልእክት በትላንትናው ዕለት ለሱዳኑ ሉዓላዊ ምክር ቤት ሊቀመንበር ሌተና ጀነራል አብዱል ፈታህ አልቡርሃን የላኩ ሲሆን ይህንን መልእክታቸውንም በሱዳን የኤርትራ አምባሳደር የሆኑት ኢሳ አህመድ በማድረስና የቃላት ማብራሪያ መስጠታቸው ታውቋል። ከፕሬዝዳንት ኢሳያስ ለሱዳኑ አቻቸው የተላከው መልእክት ሙሉ በሙሉ ይዘቱ ምን እንደሆነ ለጊዜው ባይታወቅም በኢትዮጵያ ጉዳይ ሱዳን ከኢትዮጵያ ጋር ሆድና ጀርባ መሆኗ፣ ኤርትራ በተቃራኒው የቀረበ ግንኙነት መፍጠሯ ሁለቱ አገራት መካከል ያለው ግንኙነትን ከጥያቄ ውስጥ ሊከተው እንደሚችልም ይገመታል። ይህ በዚህ እንዳለም በቅርቡ በሱዳን የሚገኙ ኤርትራኖችና ትውልደ ኤርትራኖችን በግንባር ያነጋገሩት አምባሳደር ኢሳ ኤርትራኖችም ከውጪ የሚሰነዘሩባቸውን የሴራ ፖለቲካዎችንና ጥላቻዎችን በቅንጅት እንዲቀለብሱ ጥሪ ማድረጋቸው ለማወቅ ተችሏል።
በአትሌት ኃይሌ ገብረስላሴ ለዋግ ሕዝብ የተገነባው ትምህርት ቤት በህወሓት እንዲወድም መደረጉ ተገለጸ። በጀግናው አትሌት ኃይሌ ገብረስላሴ በዋግ ኽምራ ብሔረሰብ አስተዳደር ዞን ጻግብጂ ወረዳ ያስገነባው ደረጃውን የጠበቀ የአንደኛ ደረጃ ትምህርት ቤት በአሸባሪ የህወሓት ኃይል መፍረሱን የአካባቢው ባለስልጣናት አሳወቁ። የወረዳው ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ ንጉሱ ደሳለኝ ለመገናኛ ብዙሃን እንደገለጹት ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በብሔረሰብ አስተዳደሩ በዳስ ጥላ ስር የሚማሩ ተማሪዎችን ችግር ለመፍታት ያስገነባው የገልኩን አንደኛ ደረጃ ትምህርት ቤት ደረጃውን የጠበቁ የመማሪያ ክፍሎች እንደነበሩት አስታውሰው ግንባታው በ2011 ዓ.ም ተጀምሮ በዚያው ዓመት መጠናቀቁና በ2012 ዓ.ም ተማሪዎችን ተቀብሎ ማስተማር ጀምሮ እንደነበር አመልክተዋል። ትምህርት ቤቱ በዳስ ክፍል ይማሩ የነበሩ 510 የሚሆኑ አንደኛ ደረጃ ተማሪዎችን ተቀብሎ ደረጃውን በጠበቀ ክፍሎቹ የመማር ማስተማር ስራውን እያከናወነ ቢቆይም ህዝብን ሰላም በማሳጣት ሀገር ለማፍረስ ቆርጦ የተነሳው የአሸባሪ ህወሓት ኃይል በፈጸመው እኩይ ተግባር ከፍተኛ ውድመት እንደደረሰበት ገልጸዋል። የሽብር ቡድኑ ባደረሰው ጉዳትም የትምህርት ቤቱ የመማሪያ ክፍሎች በርና መስኮቶች፣ የተማሪዎች የመቀመጫ ወንበር፣ አጋዥ መጽሐፍት ማውደሙን እኚሁ ኃላፊ ተናግረዋል። በትምህርት ቤቱ የአስተዳደር ህንፃ ውስጥ የሚገኙ የመምህራን መገልገያ ጠረጴዛና ሼልፍ ሙሉ በሙሉ ከጥቅም ውጭ ያደረገው ታጣቂው ቡድን የሽብር ቡድኑ በፈጸመው በዚህ ጥቃት ተማሪዎች ተመልሰው በዳስ ጥላ ስር ለብርድና ለፀሐይ እንዲጋለጡ ማድረጉን አብራርተዋል። ህወሓት በትምህርት ቤቱ ላይ የፈጸመው ጥቃት ለህፃናት ለህዝብ ብሎም ለእውቀትና ለትምህርት መስፋፋት ደንታ እንደሌለው ከማረጋገጡም በላይ እንደተናገረው ሀገር ለማፍረስ እስከምን ድረስ መሄድ እንደሚፈልግ በተግባር ያሳየ እርምጃ መሆኑ ተናግሯል። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የአካባቢውን ታዳጊዎች ከዳስ ትምህርት ቤት ለማውጣት በሰጠው ትኩረት በአጭር ጊዜ ውስጥ ያስገነባው ደረጃውን የጠበቀ ትምህርት ቤት አስመርቆ ለአካባቢው ማህበረሰብ ቢያስረክብም የህፃናቱ ደስታ እንባ ሳይደርቅ በሽብር ቡድኑ ለውድመት መዳረጉንም አመልክተዋል። ኃይሌ ትምህርት ቤቱን ካስገነባ በኋላ በወቅቱ በስፍራው ተገኝቶ ማስመረቁ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።